ሀይሚ ቡታጅራ ሄዳለች። ብሩኬም አዝኗል። እንዲሁም ጆሲ ደውሎላት ነበር፣ ስልኳም እንደማይሰራ ተናግሯል። እንዲሁም ሀጄ ማስታረቅ እፈልጋለሁ ብሏል ማለት ነው ጆ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ በያላችሁበት የዓለም ዳርቻ በሙላ። እንዴት ናችሁልኝ? ሁላችሁንም ይህን ቪዲዮ ትተው like፣ share፣ subscribe ማድረግ እንዳትረሱ። ዛሬ እንግዲህ በሀይሚና በቡራ በድጋሚ መጥቻለሁ በአዲስ ቪዲዮ። ምክንያቱም እኔም በጣም ነው ያሳዘነኝ አንድ ነገር እና እንግዲህ ትናንትና እንዳያችሁት ቡራና ፍጼ ወጥተው ነበርና ስለዚህ ቡራ ደግሞ ብዙ ነገር እንዳሰበ፣ ለሷ ብዙ ነገር ለማድረግ እንዳሰበ እየተናገረ ነበረ። እሷ ግን ቡታጅራ ሄዳለች። ቡታጅራ ደግሞ እሄዳለሁ ያለችበት ምክንያትም ተናግራ ነበረ ለቤተሰብ ማለት ነው። በዓል እየደረሰ ነው፣ ስለዚህ ራሴን ማሳረፍ እፈልጋለሁ ብላ ነው የሄደችው። እንግዲህ ቡራ ደግሞ እያሳዘነው ነገር ማለት ነው ካንተ ጋር ሁለተኛ እንደዚህ መቀጠል አልችልም ብላኛለች እና በጣም ይሄ ነገር በጣም ከብዶኛል እያለ ነው ማለት ነው። እንግዲህ ፍጼ ደግሞ ችግር የለውም በቃ እንሄድና ያለውን ነገር ያም ያሰብከውም ነገር አይቀርም ያለውን ነገር እናስተካክላለን እንሄዳለን እያለው ነው። እንግዲህ ዛሬ ይሄዳሉ ብዬ ተስፋ አደርጋለሁኝ። እንግዲህ በተደጋሚ ደግሞ ጆ እንግዲህ ጆ የምንወደው ወንድማቸው ማለት እኛም የምንወደው ልጅ ነው። በጣም መልካም ልጅ ነው እውነት ለመናገር ማለት ነው። ጆ የማታውቁት የላችሁም። እና እሱ ደግሞ ደውሎለት ነበረ ማለት ነው። ስለዚህ ደውሎለት ሀይሚ እናንተ ለምንድን ነው የተጣላችሁት ብሎ ጠይቆን ነበረ። እንዲሁም እናንተ መካከል ማንም ሰው መግባት አይችልም እያለ ነበረ። ስለዚህ በጣም ያው ታየው ቪዲዮውን ትንሽ እንትን ስላለኝ ስላመመኝ መግባት ትፈልጋለሁኝ ብሎ እንግዲህ ደውሎለት፣ ስለዚህ ያው እሷ ሄዳለች እኔም ቁጭ ብያለሁ እንግዲህ እሱ ያውቃል ብሎ ነበር የመለሰለት ማለት ነው። እና ስለዚህ ብሩኬ በነገራችን ላይ ማለት ነው አንድ ነገር በቃ ለሱ አንድ ነገር የምነግረው ነገር አለ። ምንድን ነው መሰላችሁ? እሷ እሄዳለሁኝ ምክንያቱም የምሄድበት ምክንያትም ለበዓል ነው። ግን መሄድ ፈልጌ አይደለም የምሄደው፣ ግን ግዴታ መሄድ አለብኝና ነው ወድጄ አይደለም መሄደው ትትለው፣ በዛ ሰዓት ግን ምንም አይነት መልስ አልመለሰላትም ነበረ በጊዜው ማለት ነው። በቃ እኔን መራቅ ነው የምትፈልጊው ምናምን እያለ በቃ የራሱን ስሜት ነበር እያዳመጠ ያለው። በዛ ሰዓት ግን እሱ ወይ ወድሻለሁ ወይ አፈቅርሻለሁ ለምንድን ነው እንደዚህ የምታደርጊው ብሎ መልስ አልመለሰም። እኔ በጣም የገረመኝ ነገር ማለት ነው ለምንድን ነው አፈቅርሻለሁ ብሎ እማይላት ማለት ነው። ካሜራ ላይ እኔ እንጃ ለምንድን ነው አንድ ቀን እንኳን እንደዚህ ትል ሰምቼው አላቅም። እኔ በነገራችን ላይ እወድሻለሁ እንጂ አፈቅርሻለሁ ሰምቼ አላቅም። እና ስለዚህ ጆም እሄዳለሁ ብሏል። Live ላይ ትናንትና ማታ ገብቶ ነበር ጆ። ስለዚህ ትንሽ አረፍ ትበል ማለት ነገ ሄጄ እኔ ማጨናነቅ አልፈልግም እሷን። ስለዚህ አረፍ ትበልና እንሄዳለን ሁላችንም ብለዋል። እንግዲህ ፍጼም እንደሚሄዱና ሁሉንም ነገር ያሰቡትን ነገር እንደሚያሳኩ ነው የተናገረው። ብሩኬ ደግሞ ላስብበት በጣም ከባድ ነው፣ ምክንያቱም ገብቼ በኋላ እሷ ታልፈለገችው በጣም አስቸጋሪ ነው እያለ ነው። እንግዲህ ሁላችሁም ታውቁታላችሁ፣ ያው ቀለበት ነው የሚያደርግላት፣ ሌላ ምን ምን ይመስላችኋል? እና ያው የራሱ ለማድረግ ነው ማለት ነው። ያው በፊትም የራሱ ናት፣ ግን አሁን የበለጥ ወደ ራሱ ለማስገባት መሰለኝ ይሄ ነገር። እና ቤተሰቦች እንግዲህ ሀይሚም እንግዲህ ቡታጅራ ሄዳ ስልኳን ዘጋግታለች ማለት ነው። ስልኳን እንዲደውሉላት አይሰራም እያሉ ነው ማለት ነው። እና በነገራችን ላይ በጣም ከፍቷታል፣ በጣም ተሰምቷታል እውነት ለመናገር ማለት ነው። በጣም ምክንያቱም ለብሩክ ራሱ ማለት ነው ልቤ ሰብረኸዋል እያለችው ነበር የነበረው ማለት ነው። ልቤ ተሰብሯል፣ ስለዚህ ልቤን ሰብረኸዋል፣ ስለዚህ እረፍት ማድረግ አለብኝ ሄጄ ከዛ ትመለስ የማስበውን ነገር አላቅም። ስለዚህ ላስብ እችላለሁ፣ ምክንያቱም ተመልሼ እንደገና ላስብ እችላለሁ እንጂ እንደዚህ በዛ አይነት ልንቀጥል አንችልም ነበር ያለችው በጊዜው። እሱ ደግሞ ለምንድን ነው እንደዚህ የምትዩ ከኒ ለመራቅ ስለፈለግሽ ነው ብሎ ነው ድምድም ያደረገባት ማለት ነው። ስለዚህ እኔ ወድሻለሁና ስለዚህ አትሄጂ፣ ለምንድን ነው የምትከጂው? ከሄድንም አብረን እንሄዳለን ብሎ ይህን መልስ አላቀረበላትም በጊዜው ማለት ነው። አልሰማሁም እኔ፣ እናንተ ሰምታችሁ ከሆነ። እና ቤተሰቦች እንግዲህ መልካም ነገር እንመኝላቸው። ሁላችሁም በ comment መልካም ነገር ተመኙላቸው። በነገራችን ላይ ማለት ነው እዚህ ጋር የምናገረው ነገር አለኝ ማለት ነው። ከእሷ ጎን የነበሩት በቃ ያኔ እሷ አብራቸው የነበረችው እንዲሁም ብሩኬ ጋር አብሮ የነበሩ ተጎን የነበሩ የምናውቃቸው ማለት ነው እናሰን እነ ሙባረክ ምናምን በቃ እስካሁን ድረስ ምንም አይነት ድምጥ አላሰሙም ማለት ነው። እንግዲህ እነሱ በጣም የተቀራረቡ ናቸው። በጣም ከሀይሚ ጋር ራሱ በጣም የተለየ ቅራቦት ያላቸው ልጆች ናቸው እና እስካሁን ድረስ እነሱ ግን ምንም አይነት ነገር እነሱ መካከል ሊገቡ አልቻሉም። ምክንያቱም ጓደኛ እንደመሆናቸው መጠን እንደመቀራረባቸው መጠን ያለውን ነገር ማስተካከል እንደዚህም ደረጃ እስከሚደርሱ ድረስ ዝም አይሉም ነበር። ምክንያቱም prank ኡ አለቀ አይደል? ታለቀ በኋላ እሷ ስሜታዊ ሆና ወደዛ እንዲከድ እንዲሁም ደግሞ በቃ እንድትጨናነቅ ማድረግ አልነበራቸውም። ማለት ከእሱ ጋር ማስታረቅ ነበረባቸው እውነት ለመናገር ማለት ነው። እና እንግዲህ ጎኑ ያለው አሁን ለጊዜው ፍጼ ነው። ፍጼ ደግሞ ያው ትናንትና አይታችኋል አቅርቦ ብሩኬን ይዞ እንደሚሄድና ቃል እንደሚገባለን ነግሮታል። ብሩኬ ደግሞ ላስብበት፣ እስኪ ትንሽ ላስብበት፣ አስቤበት እነግርሃለሁኝ እደውልልሃለሁ ነው ያለው። እንግዲህ አስቦ ደግሞ መልካም ነገር ይዘው ይመጣሉ ብዬ አስባለሁኝ። ምክንያቱም ሀይሚና ብሩኬ በቃ በጣም የምንወዳቸው የማይለያዩ ልጆች ናቸው። ማለት እንዲለዩ የሚፈልግ የለም። ደግሞ እንደገና ደግሞ እዚህ ጋር ደግሞ ደግሜ የምናገረው ነገር የመዳም ቅመሞች ማለት ነው። የመዳም ቅመሞች እኔ እኮ ግርም ትሉኛላችሁ። እውነት ለመናገር ሰው አትውደዱ አታፍቅሩ አንልም። ሰው መውደድ ያለ ነው ማፍቀርም ያለ ነው። ግን እዚህ ጋር እየወጣችሁ የምታለቅሱን ነገር፣ የምትታመሙን ነገር፣ አይምሯችሁን የምታጨናንቁን ነገር እነሱ ምንም ቢሆኑ ምንም አይለያዩም። አንቺ ግን እዚህ ጋር ማለት ነው እዚህ ጋር አንድ ነገር ብኮኝ እዚህ ጋር ብወርቂ ወይም አንድ ነገር ብኮኝ መዳም ውጭ አውጥታ ነው የምወረውርሽ ማለት ነው፣ እያንዳንድሽ ማለት ነው እዚህ ጋር። እና እኔ ግርም ትሉኛላችሁ። በቃ ብዙ ልጆች በትክትክ አሁን እያለቀሳችሁ ተለያዩ ምናምን እያላችሁ ሰው እኮ መውደድ እኛ አትውደዱ አለለም እውነት ለመናገር ማለት ነው። ሁላችንም እንወዳቸዋለን ግን እንደዚህ የሚያስለቅስ ምናምን ምናምን ነገር አረ ወላሂ ይደብራል። እውነት ለመናገር እራሳችሁን ኩኑ፣ እውነት እህቶች እራሳችሁን ኩኑ። ምክንያቱም እዚህ ጋር ብትደፉ የሆነ ነገር ብትሆኑ ራሱ ማለት ነው አውጥታ ነው የምጥልሽ መዳም። የዛ ሰዓት ግን ያሰብሽውን አላማሽን ኩላ በከንቱ ታጠፊዋለሽ ማለት ነው። እውነት ለመናገር ማለት ነው። እነሱ የራሳቸውን ስራ ነው የሚሰሩት። እነሱ ተመካክረው ነው የሚሰሩት። እንደገና ደግሞ በተረፈ ደግሞ የማይለያዩ ሰዎች ናቸው፣ ፍቅረኛሞች ናቸው። ታውቃላችሁ አይደል እንዴ? ይሄ ደግሞ prank ስራቸው ነው አይደል እንዴ? ስለዚህ እና መልካም ነገር በመመኘት መልካም ነገር ጥሩ ነገር ማሰብ በጣም አሪፍ ነው፣ ለሁሉም ይጠቅማል ማለት ነው። ምክንያቱም መልካም ነገር ለሁላችንም አሪፍ ነው ብዬ ነው የማስበው በምንም ቢሆን። እና የምታለቅሱና አይምሯችሁን ሌላ ነገር የምታስገቡ ልጆች ግን እውነት በጣም ነው ያሳዘናችሁኝ፣ እኔ እውነት ለመናገር ማለት ነው። እና ግርም ብላችሁኛል እያለቀሳችሁ ምናምን የምትወጡት በቃ ለእነሱ ሰው አንሆንም ምናምን በቃ እነሱ ናቸው ምናምን እያላችሁ በቃ እኔ የሚገርመኝ ለቅሶ ጋር ምን አደረሰው? ለቅሶ ጋር ምን አደረሰው? እኔ እኮ ውደዷቸው፣ አክብሯቸው፣ ግን የምታለቅሱን ነገር እውነት ለመናገር ማለት ነው። እና ስለዚህ ነገ አውጥታ ትጥልሻለች መዳም፣ ማንም ዞር ብሎ የሚያይሽ ሰው የለም ማለት ነው። ራስሽን ኩኝ ሁልሽም ማለት ነው። እና ቤተሰቦች እንግዲህ ጆም እንግዲህ ዛሬ ላይሄድ ይችላል፣ ነገና ተነጎዳ ግን እሄዳለሁ ቀጥታ ቡታጅራ ብሏል ማለት ነው። እንግዲህ ጓደኛ ማለት እንደዚህ ነው። እውነት ለመናገር ብዙ መስዋዕት የሚከፍል ጓደኛ ይስጣችሁ ማለት መልካም ጓደኛና መስዋዕት አብሮ የሚከፍል፣ ምክንያቱም በችግራችሁም ጊዜ በደስታችሁም ጊዜ አብሮ የሚሆን ጓደኛ እውነት በጣም ደስ የሚል ነገር ነው። እና ይህን ነገር እኔ ወላሂ ሁልጊዜ የምመኘው ነው። ጓደኛ ከስራችሁ ሲኖር በሁሉም ጊዜ የሚገኝ ነው። አለተበዛ ግን ዝም ብሎ ጓደኛ ብትሉት ምንም ፋይዳ የለውም ማለት ነው። እና በጣም ደስ ይላል እውነት ለመናገር ማለት ነው። እና ስለዚህ ብሩኬ ደግሞ ለምንድን ነው ፍቅርህን ማገልጥላት? እወድሻለሁ ብቻ እያልክ ለምንድን ነው ዝም የምትለው? የኔ ፍቅር የኔ ማር በላት ማለት ነው። ስለዚህ በቃ እንደዛ ብትላት ኖሮ እኮ እሷ ትናንትና ራሱ ቡታጅራ አከድም ነበር እውነት ለመናገር ማለት ነው። ግን አንተ በቃ የራስህን ስሜት ግን ውስጥ እኮ በጣም ነው እየተደበላለቀብህ። በቃ መተንፈስ የማችለው ነገር አረ ምንድን ነው? ቤተሰብ like፣ share፣ subscribe አድርጉኝ። እወዳችኋለሁ። ሀገራችን ኢትዮጵያን አላህ ሰላም ያደርግልን። ለሁላችሁም መልካም ነገር እመኝላችኋለሁ። መልካም እንኩላ ለሁላችንም ሀገራችንን ሰላም ያደርግልን፣ አንድነትን ፍቅርን ያምጣልን። ሀገራችን ላይ የመጣውን በላ ደግሞ አላህ እውነት ይመልስልን። ሁላችሁም ዱአ አድርጉ እህቶች። እወዳችኋለሁ። ቻው።